The general escaped unharmed the graduation ceremony in Jebait.
ጀነራል አብዱልፈታህ አልቡርሃን በመዲናይቱ ካርቱም መኖር አቅቷቸው 100 ኪሎ ሜትር ወደምትርቀው ቡር ሱዳን ከተማ መናገሻቸውን ለመቀየር ተገደዋል።
أهلنا في كل مكان.
እዚህም ቢሆን በቅጡ የተረጋጉ አይመስልም።
We have to put an end to those rebels.
ውቧ ከተማ ካርቱም በዚህ ወቅት የጦርነት ቀጠና ሆናለች።
And we will not negotiate with any party.
በርካቶች ወደ ቻድ፣ ግብፅና ኢትዮጵያ ተሰደዋል። የምግብ ችግር ገንግኗል። ትልቋን ሱዳን ያኮሰመኗት ስግብግብ ጀነራሎች። የሱዳን ጦር ሰራዊት አዛዥ ጀነራል አብዱልፈታህ አልቡርሃን ባለፈው ሳምንት ረቡዕ ግድያ ተሞከረባቸው ተባለ። እሳቸው በቅጡ በሚቆጣጠሩት ምስራቃዊ ሱዳን ጀበይት በተባለ አካባቢ በሚገኝ የጦር ሰፈር ተመራቂ ወታደሮችን ሊባርኩ በታደሙበት ነው ድሮኖች ሊገድሏቸው እየበረሩ የመጡባቸው። የታሰበው ከሽፎ እሳቸውም ደህና መሸሸጊያ ከያዙ በኋላ ታዲያ በዚህ አይነቱ ሴራ አንሰበርም፣ ከአሁን በኋላ ለድርድርም ፈቃደኛ አንሆንም በማለት አንባርቀዋል። በሚቀጥለው ሳምንት መጨረሻ ሁለቱን ተፋላሚ ጄኔራሎች ጄኔቫ ላይ ለማሸማገል ቀጠሮ ተይዟል። ከዚህ ቀደም ተደጋጋሚ ድርድር ተካሂዶ ስምምነት ማምጣት አልተቻለም። ተፋላሚዎቹ በሽማግሌ ፊት ለመፈጸም ቃል የገቡትን ሁሉ ወዲያው እያፈረሱ ለያዥ ለገራዥ አስቸግረዋል። በአንድ ወቅት ተጣምረው መንግስት የገረሰሱት ኃያላን መጨረሻ ላይ ሲካፈሉ እንደሚጣሉ ሌቦች መግባባት አቅቷቸው መታኮስ በመጀመራቸው ከ10 ሚሊዮን የሚበልጡ ሱዳናውያን ከቤት ንብረታቸው ተፈናቅለዋል። ጀነራል አብዱልፈታህ አልቡርሃን በመዲናይቱ ካርቱም መኖር አቅቷቸው 100 ኪሎ ሜትር ወደምትርቀው ቡር ሱዳን ከተማ መናገሻቸውን ለመቀየር ተገደዋል። በዚህም ቢሆን በቅጡ የተረጋጉ አይመስልም። በሚመሩት ሰራዊት መካከል አንጃ ተፈጥሯል ይባላል። የድሮን ጥቃት ያካሄዱትም ከሰራዊቱ ያፈነገጡ ወገኖች መሆናቸውን ተጠርጣሪው የሱዳን ፈጥኖ ደራሽ ኃይል እየገለጸ ነው። ውቧ ከተማ ካርቱም በዚህ ወቅት የጦርነት ቀጠና ሆናለች። በየዕለቱ በአየርና በሞርታር ስለምትቀጠቀጥ ይኖርባት ከነበረው 6 ሚሊዮን ሕዝብ እኩሌታው ጥሏት ሸሽቷል። ከአንድ ዓመት ከ4 ወራት በፊት በሰዎች ይጥለቀለቁ የነበሩት የገበያ ቦታዎች ዛሬ ባድማ ናቸው። የሀገሪቱ ትልቁ ሹም ጀነራል አብዱልፈታህ አልቡርሃንና ምክትላቸው ጀነራል መሐመድ ሐምዳን ደገሎ ወይም ሄሜቲ የተጣሉት እዚህችው ካርቱም ከተማ ላይ ነው። ለየተዋጊዎቻቸው ትዕዛዝ ሰጡና ውጊያ ተጀመረ። የኃይል ስበት በፈጠረው ጦርነት ሳቢያ ሱዳን እጅግ በጣም የገዘፈ ሰብአዊ ቀውስ ወድቆባታል። የዘር ማጥፋት ዘመቻ እየተካሄደ መሆኑ ይነገራል። በርካቶች ወደ ቻድ፣ ግብፅና ኢትዮጵያ ተሰደዋል። የምግብ ችግር ገንግኗል። የዛሬ 5 ዓመት ሱዳናውያን ባቀጣጠሉት አብዮት ለረጅም ጊዜ በብረት ጡጫ የገዟቸውን ጀነራል ዑመር ሐሰን አልበሽር ከቤተ መንግስት ጠርገው ሲያባርሩ የተፈጠረው ተስፋ ከፍተኛ ነበር። ወንድ ሴት ሳይሉ ሆ ብለው የወጡት ሱዳናውያን ከ30 ዓመታት በላይ የዘለቀውን አገዛዝ ሲንዱት አድብተው የቆዩት ጀነራሎች ከፊት ለፊት ብቅ አሉ። የበሬን ውለታ ወሰደው ፈረሱ የሚባለው ተረት ሆነ። ጸሐፊው በትረ ሙሳ እንደሚገልጸው ጀነራሎቹ ተመሳጥረው የነጠቁትን ስልጣን ተቻችለው ሊኖሩበት አልቻሉም። ድሮኑም ያበሩ የመሰሉት የጋራ ጠላታቸውን ዞር ለማድረግ ነበር። በባዶ ሜዳ ላይ ሌላ ተቀናቃኝ ሲያጡ አንዳቸው በሌላኛቸው ላይ ተነሱ። እነሱ ፈልገው ያመጡት መከራ ግን ህዝቡ ላይ ነው የወደቀው። የውጭ ሀገራት ጣልቃ ገብነት ደግሞ ችግሩን አጋጋለው፣ አወሳሰበው። አሁን ሱዳን የክሽፈት አፋፍ ላይ ትገኛለች። ከዚህ ግብግብ አሸናፊ የሚሆነው ማን ነው? የውጭ መንግስታትስ ለምን ጣልቃ ይገባሉ? ያለፍን ፈትሸንና የዛሬን መርምረን የነገን እንተነትናለን። አብዱሰመድ መሐመድ አብራችሁን እንድትዘልቁ ጋብዛለሁ። የ48 ሚሊዮን ህዝብ መኖሪያዋ ሱዳን ከ500 የሚበልጥ ማንነት የተላበሰ ማህበረሰብ አላት። 97% የሱኒ እስልምና ተከታይ ሲሆን አረብኛ ደግሞ ዋነኛ መግባቢያ ቋንቋ ነው። 70% ያክሉ ሱዳናውያን በአሁኑ ወቅት አረብ ተብሎ ይጠራሉ። ሱዳን የሺህ ዘመናት ታሪክ ያላት አገር ብትሆንም ዛሬ ለሚታየው ውጥንቅጥ ምክንያቱ እንደ አውሮፓውያን አቆጣጠር በ1899 የተፈጠረ እውነት ነው። በወቅቱ የብሪታንያ ቅኝ ገዥ ጦር ሰፊውን የሱዳን ግዛት ወሮ እስከ 1956 ዘልቋል። በድህረ ነጻነት የተመሰረተችው አገር በትልቅነቷ ወደር እንዳልነበራት ሁሉ የወረሰችውን ፈተና የትየለሌ ነው። ሰሜናዊ ክፍል በአብዛኛው እስልምናና አረብ ዘመም፣ ደቡቡ ደግሞ ከክርስትና አለዚያም ከአካባቢያዊ እምነት ጋር የተዛመደ ነበር።
አረቡ ማህበረሰብ ደቡቡን በብዙ ነገር ማግለሉ ገኖ በመውጣቱ እጅግ ደም ያፋሰሰ ጦርነት ተካሂዶ በመጨረሻ ሀገሪቱ ለሁለት ተሰነጠቀች። ሱዳን ነጻነቷን ከተቀዳጀችበት ጊዜ ጀምሮ ፖለቲካዋም ሆነ ጦር ሰራዊቷ በአረብ ልሂቃን እየተዘወረ ነው የዘለቀው። ከሀገሪቱ ልዩ ትኩረት የሚሰጣቸውም እንደ ካርቱም አይነት በአባይ ሸለቆ ዙሪያ የሚገኙ አካባቢዎች ናቸው። ጥቁር አባይ፣ ደቡብ ኮርዶፋንና ዳርፉር የተባሉት ቀጠናዎች ዞር ብሎም የሚመለከታቸው የለም። ነዳጅ፣ የቁም እንስሳትና ዕጣን ለውጭ ገበያ የሚቀርበው ግን ከነዚህ የተረሱ አካባቢዎች ተሰብስቦ ነው። ለአብነት 11 ሚሊዮን ሕዝብ የሚያኖረውና ስፔንን በቆዳ ስፋት የሚገዳደረው ዳርፉር የበረታ ድህነት ነግሶበታል። ይህ ቀጠና በ1916 በብሪታንያ ጦር ከመወረሩ በፊት ራሱን ችሎ የበለጸገ እስላማዊ ሱልጣን ነበር። ሱዳን የምትባል አገር ከመመስረቷ ክፍለ ዘመናት ቀድሞ ልዩ ማንነት ገንብቶ ኖሯል። በርከት ያለ ማህበረሰብ ተቀይጦበት ያለ ችግር ዘመናትን ተሻግሯል። ዳርፉር ውስጥ አረብ ተብሎ የሚጠራው እንደ በደዊን ከቦታ ቦታ እየተዘዋወረ የሚኖርና ከብት የሚያረባ ነው። ማሳላት የሚባሉት ደግሞ በአንድ አካባቢ ሰፍረው የሚያርሱ ናቸው። ሁለቱም ጥቁርና ሙስሊም ሲሆኑ ጋብቻን በመሰለ ማህበራዊ መስተጋብር ለዘመናት ተሳስረዋል። የኑሮ ዘይቤያቸውን ያልተመለከተ የሀገሬው ሰው ራሱ አረቡን ከማሳሊት መለየት ይቸገር ነበር። ከ1980ዎቹ ወዲህ በዳርፉርና በጎረቤት ሀገር ቻድ ከባድ ድርቅ ሲከሰት ከብት አርቢዎቹ ውሃ ፍለጋ የሰፋሪዎቹን ይዞታ መውረር ጀመሩ። ካርቱም ላይ የከተመው መንግስትም ችላ አላቸው። የማሳሊት ተወላጆች ለጥቃት መጋለጣቸው ስላስቆጣቸው ነፍጥ አነሱ። በ2003 የሱዳንን መንግስታዊ ጦር አሳደው በርካታ ከተሞችን ተቆጣጠሩ። ጦሩ በወቅቱ በደቡባዊ ሱዳን የተነሳበትን የመገንጠል ዘመቻ ለማዳፈን ከባድ ውጊያ ላይ ነበር። ወደ ምዕራብ ተሰማርቶ ተጨማሪ ተልዕኮ መፈጸም እንደማይችል የተረዱት ፕሬዝደንት ዑመር ሐሰን አልበሽር ታዲያ አረብ የሚባለውን የዳርፉር ማህበረሰብ አባላት ደሞዝ እየሰፈሩ አስታጠቋቸው። አረቦቹ ጥሩ ፈረሰኛና አካባቢያቸውን በቅጡ የሚያውቁ ናቸው። በዚያ ላይ የማይቋረጥ ገቢ ሲያገኙ የበቁ ገዳይ ሆኑ። ጃንጃዊድ የተባሉትም ፈረስ እየጋለቡ መዋጋት በመቻላቸው ነው። የቃሉ ትርጉም ፈረስ ጋላቢ ሰይጣን ማለት ነው። በመላ ዳርፉር እየተንቀሳቀሱ አራሾቹን መግደል ያዙ። አማጽያንን እያጠፋን ነው በሚል ሽፋን ወንዶችን መርጠው ሲገድሉ፣ ሴቶቹን አስገድደው ደፈሩ። ሰው የሰፈረባቸው መንደሮች ሙሉ በሙሉ በእሳት ነደዱ። 3 ሚሊዮን የሚደርሱ ሰዎች በኒያላ፣ አልፋሸርና አልጄኒን ወደሚገኙ የመጠለያ ጣቢያዎች ሸሹ። እስከ 2007 ድረስ ባለው ጊዜ ውስጥ 300 ሺህ የዳርፉር ነዋሪዎች አልቀዋል። ዑመር ሐሰን አልበሽር ራሳቸው ወደ ስልጣን በመጡበት መፈንቅለ መንግስት መልሰው እንዳይባረሩ ሲያስቡ ከለላቸው ማድረግ የፈለጉት እነዚህን ሀያል የጃንጃዊድ ተዋጊዎች ነው። የሱዳን ጦር ኃይል ሶስት ጊዜ መፈንቅለ መንግስት ስለፈጸመ ለፕሬዝደንቱም ስጋት መሆኑ አይቀርም። ስለዚህም በራሳቸው ቀጥተኛ ትዕዛዝ የሚመራ ፈጥኖ ደራሽ ኃይል አደራጅተው በጃንጃዊድ ታጣቂዎች ሞሉት። ፈጣን አጸፋ ሰጪ የተባለው ኃይል የትኛውንም አይነት ፕሬዝደንቱን የሚያሰጋ ችግር ሲፈጠር እርምጃ ለመውሰድ በቅጽበት ይሰማራል። በዚህ ቡድን ውስጥ ደግሞ መሐመድ ሐምዳን ዳጋሎ ደረጃ በደረጃ ከፍ እያሉ መጡ። ጃንጃዊድ ባካሄደው ጭፍጨፋ ላይ የተሰማሩት መሐመድ ለዑመር ሐሰን አልበሽር ፍጹም ታማኝነት በማሳየታቸው ፈጥኖ ደራሹን ኃይል እንዲመሩ ተሾሙ። አልበሽር ጠባቂ እያሉ ነው የሚጠሯቸው። ሄሜቲ የመሩትም ይህ ፈጣን አጸፋ ሰጪ ኃይል አፈንጋጮቹን ያለ ርኅራሄ ቀጣ። እርምጃው ሁሉ አከርካሪን የሚሰብር ነው። የሱዳን ከርሰ ምድር በወርቅ ማዕድን የተንበሸበሸ ነው። ወርቅ ለገበያ በማቅረብ ከአፍሪካ በሶስተኛ ደረጃ ላይ ትቀመጣለች። ነገር ግን የሱዳን ሕዝብ ዛሬም እያከከ ይኖራል። ከሱዳን ምድር እየተቆፈረ የሚወጣው ወርቅ ሄሜቲን የመሳሰሉ ኃያላን ሰዎችን ነው በሀብት ያንቆጠቆጠው። በ2017 ሄሜቲ የሚመሩት ፈጥኖ ደራሽ ኃይል የአልበሽርን አስተዳደር ከሚቃወሙ ታጣቂዎች የወርቅ ማውጫ ነጥቆ ወሰደ። በዳርፉር ቀጠና ጀበል አልአሚር የሚገኘው ይህ የወርቅ ማውጫ ለመሐመድ ሐምዳን ደገሎ ሄሜቲ ግዙፍ የሀብት ምንጭ ሆነ። የሱዳን ወርቅ ተሰብስቦ ወደ ተባበረችው አረብ ኤምሬት ይላክና ተጣርቶና ጌጥ ሆኖ ለዓለም አቀፍ ገበያ ይሰራጫል። በሄሜቲ ቤተሰብ የሚተዳደረው አልጉናዴ ኩባንያ በውዱ ማዕድን ሽያጭ ጎለበተ። በወርቅ አቅርቦት፣ በመጓጓዣና በግንባታ ሥራ መሰማራትም የሚያስችለውን አቅም አገኘ። አረብ ኤምሬትም በሀብት ላይ ሀብት ደረበች። የኤምሬት መሳፍንትና የሄሜቲ ጥምረት ደርዝ ያዘው የዛሬ 10 ዓመት ገደማ ነው።
በ2015 ሳዑዲ መራሽ የአካባቢ ሀገራት ጥምር ጦር በየመን አንሳሩላህ ወይም ሁቲ ታጣቂዎች ላይ ዘመቻ በከፈተበት ወቅት ሄሜቲ አረብ ኤሚሬትን ወክለው የሚሰለፉ የፈጥኖ ደራሹን ኃይል ተዋጊዎች አዋጥተው ነበር። እያንዳንዱ ተዋጊ ለመንፈቅ ቆይታ ከ30 ሺህ ዶላር የበለጠ ምንዳ ተከፍሎታል። አንድ ሐኪም በወር 500 ዶላር ገደማ የሚተመን ደሞዝ ለሚበላባት ሱዳን የዚህ አይነቱ ክፍያ ጥቅሙ ብዙ ነው። የፈጥኖ ደራሹ ተዋጊዎች ዳርፉር ላይ እየገደሉና እየሞቱ የሚከፈላቸው እዚህ ግባ የሚባል ገንዘብ አይደለም። ስለዚህም አይናቸውን ሳያሹ ወደ የመን ዘምተዋል። በ2017 የመን ውስጥ 40 ሺህ ያክል ሱዳናውያን ተዋግተዋል። ከነዚህም መካከል ሲሶዎቹ በ14 እና በ17 ዓመት ዕድሜ ክልል የሚገኙ ታዳጊዎች ነበሩ። ስዑዲና አረብ ኤሚሬት ገንዘብ አፍሰው ስለ ዓላማቸው የሚዋጉላቸውን ልጆች ያሰማራሉ። ሄሜቲ የበለጠ ሀብት ይሰበስባሉ። እምቦቀቅላ የዳርፉር ተወላጆች የመን ውስጥ ይሞታሉ። ሄሜቲ ቀስ በቀስ ከአፍሪካ ቁንጮ ባለገንዘብ ተራ ተሰለፉ። ነገር ግን በቃኝ ብለው አልተቀመጡም። ሰራዊታቸውን የበለጠ እያሰፉት መጡ። ውጊያ ያደደረው 100,000 ኃይል አባላት ያሉት ኃይል ገነቡ። 10,000 ገደማ ብረት ለበስ ተሽከርካሪ ያገኙ። ይህ ቡድን ተራ ፈጥኖ ደራሽ ኃይል ነው ብሎ መደምደም ያስቸግራል። ይልቁንም በግለሰብ የሚተዳደር የቅጥረኛ ተዋጊዎች ስብስብ ነው። ሄሜቲ መንግስት በጸናባት ሀገር ተጨማሪ መንግስት ነው የፈጠሩት። በቀላሉ ሸብረክ የማይል የጉልበት መሰረት አደላደሉ።
الدور ده دايرين انتقال ان شاء الله جاب لنا اي زول.
በ2018 የፕሬዝደንት ዑመር ሐሰን አልበሽር መንግስት ለስንዴና ነዳጅ የሚያወጣውን የድጎማ ገንዘብ ሲያቋርጥ የምግብ ዋጋ በመናሩ ሱዳናውያን ከጫፍ እስከ ጫፍ ለተቃውሞ አደባባይ ወጡ። ምግብ ለሁሉም ዜጋ በፍትሃዊ መንገድ እንዲዳረስ ለመጠየቅ የተጀመረው ትዕይንተ ህዝብ 30 ዓመት የዘለቀው የአልበሽር አስተዳደር ስልጣን እንዲለቅ ወደሚያስገድድ አመጽ ተቀየረ። ለተለያየ ዓላማ የተደራጁ ማህበረሰባዊ ተቋማት አብዮቱን በመቀላቀል ህዝቡ ለመንግስት ባለመታዘዝ ተቃውሞውን እንዲገፋበት ከስር ከስር ይቆሰቁሱ ገቡ። አልበሽር እንዲወርዱ፣ ሰራዊቱ ከፖለቲካ ጉዳይ እጁን እንዲያወጣና አስተዳደራዊ እውቀት ባላቸው ሰዎች የሚመራ ዲሞክራሲያዊ መንግስት እንዲመሰረት በመጠየቅ ተቃዋሚ ሰልፈኞች ድምጻቸውን አሰሙ። በካርቱም የጦር ሰራዊቱ እዝና በፕሬዝደንቱ ቤተ መንግስት ዙሪያ ተኮልኩለው በሰላማዊ መንገድ ጥያቄያቸውን እያቀረቡ ነበር። አገሪቱ በአንድ እግሯ ቆመች። የተለመደው አይነት የዕለት ተዕለት የኑሮ ዘይቤ ተቋረጠ። ይህ አጋጣሚ ደግሞ የጦር ሰራዊቱን አዛዥ ጄኔራል አብዱልፈታህ አልቡርሃንና የፈጥኖ ደራሽ ኃይሉን ባለቤት መሐመድ ሐምዳን ዳገሎ ሄሜቲን ወደ ትብብር አመጣቸው። ፕሬዝደንት ዑመር ሐሰን አልበሽርን ከስልጣን አንስተው በቁም እስር አስቀመጧቸው። አብዮቱ በአጭር ጊዜ ውጤት ያመጣም መሰለ። ነገር ግን ወዲያው በጀነራል አልቡርሃን ሊቀመንበርነት የሚጠረነፍ የሽግግር ወታደራዊ መማክርት ተቋቋመ። ጀነራል ሄሜቲ ምክትላቸው ሆኑ። ሁለቱ ሰዎች ሱዳንን መዳፋቸው ውስጥ ከተቷት። ህዝቡ ግን ይህ አይነቱ የመንግስት ለውጥ አልተዋጠለትም። ፈጥኖ ደራሹ ኃይል እንዲበተንና ሰራዊቱ ወደ ወታደራዊ ጣቢያው እንዲመለስ በመጠየቅ በጎዳና ላይ የጀመረውን ተቃውሞ ቀጠለበት። አልቡርሃንና ሄሜቲ ስልጣን ለፖለቲከኛ አሳልፎ መስጠት የበላይነታቸውንና የንግድ ስራቸውን አደጋ ላይ እንደሚጥለው ስለተረዱ አለመቀበላቸውን ከማሳየት ባለፈ የኃይል እርምጃ ለመውሰድ ተነሱ። ዑመር ሐሰን አልበሽር ሊወገዱ ይችላሉ። የነቀዘው ነባሩ ስርዓት ግን ፈጽሞ አይለወጥምና ህዝቡን ወደየቤቱ ለመበተን የተለመደውን ነፍጥ ደገኑበት። ህዝቡ ለረጅም ጊዜ በካርቱም ጎዳናዎች ጊዜያዊ መጠለያ ዘርግቶ እየዋለና እያደረ እምቢታውን ሲያሳይ ቆይቷል። ተቃዋሚዎች በየዘረጉት ዳስ ውስጥ ምሽት ተኝተው አገር ረጭ ባለችበት ሰዓት ወታደሮች በአነር እርምጃ ዱካቸውን አጥፍተው ከበዋቸው አደፈጡ። በዚህ ተልእኮ በተለይ የሄሜቲ ፈጥኖ ደራሽ ኃይል ቁልፍ ሚና ነበረው። ባልታጠቀው በዚያ ላይ እንቅልፍ በጣለው ህዝብ ላይ ተኮሰ።
تم الاتفاق كنا بنرجعه من
በወቅቱ የተፈጸመው ጭፍጨፋ አሰቃቂ ነበር። በጥይት መግደል ተራ ነገር ሊመስል ይችላል። ሰዎች ከነሩሃቸው እሳት ተለኮሰባቸው። ቢያንስ 130 ሰዎች ሞተዋል። ለ2 ወራት ገደማ በሰላማዊ መንገድ ሲካሄድ የቆየው ትዕይንተ ህዝብ በእልቂት ተደመደመ። ይሁንና ተቃዋሚዎቹ በአንድነት ተሰባስበው በመቀመጥ ያሰሙት ጥያቄ ተዳፍኖ እንዲቀር አልፈቀዱም። በተለያየ አጋጣሚ በየጎዳናው ቁጣቸውን ይገልጻሉ።
ይህ ደግሞ በመፈንቅለ መንግስት ስልጣን የያዙት ጄኔራሎቹ ለድርድር እንዲስማሙ አስገድዷቸዋል። የሽግግር አስተዳደር ለመመስረትም ፈቃደኛ ሆኑ። በእርግጥ ጄኔራሎቹ መጀመሪያውኑ ለራሳቸው ደልድለው ከሰሩት የስልጣን እርከን ንቅንቅ አላሉም። ሆኖም በፖለቲከኞች የሚመራ ካቢኔ እንዲቋቋም ተስማሙ። አንጋፋው ምሁር ዶክተር አብደላ ሐምዶክ በጠቅላይ ሚኒስትርነት ተሹመው ካቢኔውን መምራት ጀመሩ። እንዲህም ሆኖ ህዝቡ ለዓይኑ የጠላቸውና በማይገባ መንገድ ፖለቲካዊ ስልጣን የተቆጣጠሩት ጠመንጃ አንጋቾች ከአስተዳደራዊ ጉዳዮች እጃቸውን እንዲያወጡ ከመጠየቅ አልቦዘኑም። ሕገ መንግስታዊ ማሻሻያ ወይም ለውጥ እንዲደረግም ፈለጉ። ሆኖም በሱዳን እንዲህ ያለውን ዲሞክራሲያዊ ስርዓት ማስፈን እጅግ አስቸጋሪ ነው። ጠመንጃ አንጋቾቹ በመንግስታዊ ስልጣን ውስጥ ያላቸው ተሳትፎ እጅግ የጠነከረ ነው። ኢኮኖሚውንም በከፍተኛ ደረጃ ተቆጣጥረውታል። በዚያ ላይ ተቃዋሚዎቹ የጦር ወንጀል የፈጸሙ ሰዎች ለፍርድ እንዲቀርቡላቸው ጫና እያሳደሩ ነው። ጀነራል አብዱልፈታህ አልቡርሃንም ሆኑ ጀነራል መሐመድ ሐምዳን ደገሎ የዚህ አይነቱ ጨዋታ ሊዋጥላቸው አይችልም። በእነሱ ቀጥተኛ ትዕዛዝ ብዙዎች በግፍ ተገድለዋል። በእነሱ በተመሰረቱ የንግድ ተቋማት አማካይነት የሱዳን ሀብት ተዘርፏል። ሕዝብ ጠየቀ ብለው ስልጣኑን እርግፍ አድርገው ቢተውት የሚያጡት ነገር ከፍተኛ ከመሆኑ ባለፈ ሊታሰሩም ጭምር ነው። ስለዚህም ጥያቄውን አፈኑት። ይባስ ብለውም እንደከዚህ ቀደሙ ተመሳጥረው የዶክተር አብደላ ሐምዶክን ካቢኔ አፍርሰው ወታደራዊውን የመንግስት ስርዓት አጸኑት። ሐምዶክ ታሰሩ። ይህም የመንግስት ምንገላ ሌላ ከባድ ቁጣ ቀሰቀሰ። ህዝቡ ከሳምንት ሳምንት አደባባይ እየወጣ ፖለቲከኞች ወደ አስተዳዳሪነት እንዲመጡ ጥሪ ያቀረበ። ውስጥ ውስጡን ግን አልቡርሃንና ሄሜቲ በመንግስት አወቃቀር ላይ ይደራደሩ ነበር። በብዙ ጉዳዮች መግባባት ችለዋል። ይሁንና አንድ ነጥብ መሰናክል ፈጠረ። የፈጥኖ ደራሹ ኃይል ወደ መደበኛው ሰራዊት በምን አይነት መንገድ እንደሚቀላቀል መስማማት አቃታቸው። የአልቡርሃን ፍላጎት ፈጥኖ ደራሹ በ2 ዓመት ውስጥ ከጦሩ ጋር ተዋህዶ እንዲጨርስ ነው። ሄሜቲ ደግሞ 10 ዓመት ያስፈልጋል አሉ። ጀነራል አብዱልፈታህ አልቡርሃን ፈጣን አጸፋ ሰጪው ኃይል በቶሎ ካልጠፋ እንደቀደመው ጊዜ እየጎለበተ ስጋት ላይ እንደሚጥላቸው ይረዳሉ። ስለዚህም በተጣደፈ መንገድ ጦሩን ይቀላቀል በማለት መገፋፋት ጀመሩ። ሄሜቲ ደግሞ የሚጠብቃቸውንና የሚያስከብራቸውን ታጣቂ ቡድን ካጡ ቢያንስ ቢያንስ ሊታሰሩ እንደሚችሉ አላጡትም። አልቡርሃን በውትድርናውም ቢሆን ከሀገሪቱ ልሂቃን ከፊት የሚቀመጡ ተጽዕኖ ፈጣሪ ናቸው። በዙሪያቸው ያሉትን ሁሉ አስደግድገው የቀሯቸው ጀነራል መሐመድ ሐምዳን ዳጋሎ ናቸው። እሳቸው ከፊታቸው ገለል ቢሉላቸው ሱዳንን ሰጥ ለጥ አድርገው መግዛት አይሳናቸውም። ሄሜቲ ደግሞ ከተገፋው የዳርፉር ቀጠና በቅሎ በጊዜ ሂደት የደነደነውን ኃይላቸውን አፍርሰው ዳግም የከብት ጭራ ተከታይ ሊያደርጉት አይፈልጉም። አሁን በፍጻሜ ፊት ለፊት ተፋጠጡ። በመካከላቸው ማንም የለም። አንዳቸው ሌላኛቸውን አስወግደው በመላ ሀገሪቱ ላይ ልዕልናቸውን የሚያረጋግጡበት ሰዓት ደረሰ። የመጀመሪያውን ጥይት የተኮሰው የሄሜቲ ሰራዊት ነው። ፈጥኖ ደራሹ ኃይል በአልቡርሃን መኖሪያ፣ በመደበኛው ሰራዊት ይዞታና በካርቱም አውሮፕላን ማረፊያ ላይ በተመሳሳይ ቅጽበት ጦርነት ከፈተ። የወደብ ከተማዋን ቡር ሱዳንን ጨምሮ ሌሎች በርካታ ቁልፍ ቦታዎችም ተወግተዋል። ፈጥኖ ደራሹ ኃይል በተለይ በአልቡርሃን ቤት ላይ ያካሄደው ጥቃት ወዲያውኑ ከ30 በላይ ሰዎችን ሕይወት ቀጥፏል። የጥቃቱ ተልእኮ ጀነራል አብዱልፈታህ አልቡርሃንን መግደል ነበር። ነገር ግን እሳቸው ተርፈው ሌሎች ተማገዱ። መደበኛው ሰራዊትም ምላሽ ወደ መስጠት ተሸጋገረና ቅልጥ ያለ የእርስ በርስ ጦርነት ፈነዳ። በተለይ ካርቱም ዋነኛ የመፋለሚያ ሜዳ ነው የሆነችው። ፈጥኖ ደራሹ ኃይል የተጠናከረ ውጊያ በመክፈት ሰፊ ቦታ በመቆጣጠሩ አልቡርሃን መቆየት አልቻሉም። ማዕከላቸውን ወደ ባህር ዳርቻዋ ቡር ሱዳን አዘዋወሩ። ነገር ቢጠና እንኳ ለመኮብለል ጠረፉ የተሻለ ነው። ቢሆንም እሳቸው የሚያዙት አየር ኃይል ፈጥኖ ደራሹ የመሸገበትን ቦታ ከሰላማዊ ሰዎች መኖሪያ መንደር ሳይለይ ይደበድባል። 16 ወራት ባስቆጠረው ጦርነት የሄሜቲ ታጣቂዎች ሰፊ ይዞታ ተቆጣጥረዋል። በሁሉም ግንባር የተሻለ የበላይነትም አግኝቷል። ግስጋሴው የተገታው የኢራን መንግስት ጣልቃ ሲገባ ነው። የአልቡርሃን ሰራዊት ምርጦቹን የኢራን ድሮኖች በመጠቀም እግር በእግር ይከታተለው የነበረውን ታጣቂ ቡድን አስቆመው። እንደውም ጦሩ ርዕሰ ከተማ ካርቱም ውስጥ አንዳንድ ቁልፍ ቦታዎች መልሶ ይዟል። የኢራን መንግስት በአፍሪካ ቀንድ አካባቢ ወዳጅ ሲፈልግ ነው አብዱልፈታህ አልቡርሃንን ያገኛቸው።
ستتولى إدارة شؤون البلاد حتى موعد الانتخابات.
ጄኔራል መሐመድ ሐምዳን ዳጋሎ ሄሜቲም ቢሆኑ ቀላል የማይባሉ አጋሮች አሏቸው። በሩሲያ መንግስት ጥላ ስር የሚተዳደረው ዋግነር የግል ተዋጊ ቡድን ለፈጥኖ ደራሹ ኃይል የጦር መሳሪያ ሲያስታጥቅ ቆይቷል። በምላሹ ደግሞ የሱዳንን ወርቅ ይዝቃል። ይህን ወርቅ ሩሲያ በዩክሬን ላይ በከፈተችው ወታደራዊ ዘመቻ ሳቢያ የተጣለባት የኢኮኖሚ ማዕቀብ የመገበያያ ገንዘቧን ሩብልን እንዳያዳክመው ትጠቀምበታለች። የሩሲያ ሰራዊት የዩክሬንን ድንበር ተሻግሮ የገባለት ሄሜቲ ሞስኮ የደረሱት የተሳፈሩባትን አውሮፕላን በወርቅ ሞልተው ነው። ሩሲያም በቀጥታና በተዘዋዋሪ የተለያየ አይነት የጦርና የወታደራዊ መገናኛ መሳሪያ አስተላልፋላቸዋለች። ይሁንና የሩሲያን ድጋፍ አልቡርሃንም አላጡትም። የሩሲያ መንግስት በቦርት ሱዳን የባህር ኃይል ጣቢያ እንዲገነባ ሲፈቀድለት ለአልቡርሃን ጦር እርዳታ አጉርፏል። በሱዳን ጦርነት በከፍተኛ መጠን እጇን የምታስገባው የተባበረችው አረብ ኤምሬት ነች። በነዳጅና ሽያጭ ያበጠ ካዝናዋን እየከፈተች በፍቅረ ነዋይ የሰከሩ የአፍሪካ መሪዎችን ታንበሸብሻቸዋለች። የአሜሪካ፣ የሳዑዲ አረቢያና የግብጽ የጥቅም ተጋሪ ወደ ሆነችው ኤምሬት ሄሜቲ ስፍር ቁጥር የሌለው ወርቅ ይልካሉ። የዛሬ ዓመት ገደማ የሱዳን ጎረቤት ቻድ ፕሬዝዳንት ጀነራል ማህማት ዴቢ ወደ ኤምሬት ተጉዘው ከሀገሪቱ አቻቸው ጋር ተገናኝተዋል። የተመለሱትም 1.5 ቢሊዮን ዶላር ጉርሻ አፍሰው ነው። ወዲያው የአረብ ኤምሬት ጭነት ተሸካሚ አውሮፕላኖች ዳርፉር አቅራቢያ ወደምትገኘው የቻድ ሚጢጢዋ አልነጀላስ ከተማ መብረር ጀመሩ። የኤምሬት መሪዎች በከተማዋ የሱዳን ተፈናቃዮች የሚታከሙበት ሆስፒታል እየገነቡ መሆኑን የገለጹት። የተረጋገጡ መረጃዎች ግን የቆሰሉ የሱዳን ፈጥኖ ደራሽ ተዋጊዎች ማገገሚያ መሆኑን አመላክተዋል። ከዚያ ባለፈ ጸረ ታንክና ሌላም የጦር መሳሪያ በከተማዋ እየተራገፈ ወደ ዳርፉር ይጋዛል። 100 ያክል የፈጥኖ ደራሹ ተዋጊዎች ስለ ድሮን አጠቃቀም ለመሰልጠን ወደ ኤምሬት ተልከው ነበር። አረብ ኤምሬት የሱዳንን ፈጥኖ ደራሽ ኃይል አጋርነት በጽኑ ትፈልጋለች። የሱዳንን መሬት የወደፊት የምግብ ሰብል ማብቀያ ማሳ የማድረግ ውጥን አላት። በዚያ ላይ እየተከፈላቸው ለጥቅሟ የሚጋደሉላት ተዋጊዎችን ባነሰ ዋጋ ታገኛለች። በጀነራል አብዱልፈታህ አልቡርሃን ሰራዊት ውስጥ ተንሰራፍቷል የሚባለውን እስላማዊ ንቅናቄ ለመዋጋትም ትገለገልባቸዋለች። የአረብ ኤምሬት ባለስልጣናት በሱዳን ጉዳይ እጃቸውን ያስገቡት ሃይማኖታዊ ታጣቂዎችን ለመከላከል የሚል ሰበብ ስላቀረቡ የሚቆጣቸው የለም። ሄሜቲ ራሳቸው ተመሳሳይ ምክንያት ነው የሚያሰሙት። በምዕራባውያንና በፋርስ ባህረ ሰላጤ ሀገራት መንግስታት ድጋፍ ተሰጥቷቸዋል። የምዕራባውያኑ መገናኛ ብዙሃንም በክፉ አያነሷቸውም። ከ2011 የአረብ አመጽ ወዲህ የመካከለኛው ምስራቅ አምባገነን መሪዎች ተቃዋሚዎቻቸውን ለማፈን እስላማዊ ንቅናቄን መዋጋት ዋና ሰበባቸው ነው። ያሻቸውን ገድለውና በድለው ዴሞክራሲን ለማዳን ያካሄዱት ዘመቻ መሆኑን ያውጃሉ። ነገር ግን በሱዳንም ሆነ በሌላው የአረቡ ዓለም ዴሞክራሲ ቢኖር ወይም ቢዳፈን ማንም ግድ አይሰጠውም። እንደውም በሱዳን አምባገነን መንግስት ቢጠናከር የተፈጥሮ ሀብት ለመመዝበር በሩ ወለል ብሎ ይከፈትላቸዋል። ስለዚህም ከአልቡርሃን ወይም ከሄሜቲ የተሻለ ጥቅም የሚሰጣቸው ማን እንደሆነ መመርመር ነው ስራቸው። ሱዳን በአሁኑ ወቅት እየከሸፈች ነው። ዜጎቿ በጦርነት መሃል አጣብቂኝ ውስጥ ገብተዋል። ሚሊዮኖች ተሰደዋል። እልፍ አላፋት ሞተዋል። መድኃኒት የለም። በረሃብ አንዣቧል። ጄኔራሎቹና የውጭ መንግስታት ደግሞ ለጥቅማቸው እየተፎካከሩ የህዝቡን መከራ ያበዙታል። ፈጣሪ ሀገራችንንና ዓለማችንን ሰላም ያድርግልን። አሜን። አበቃን።